ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
وإن تصبهم سيئة وإن تصبهم حسنة መልካም ነገር የደረሰቻቸው ያገኘቻቸው እንደሆነ يقولوا ብለው ይላሉ هذه من عند الله ይህች ከአላህ ዘንድ ለኛ የተደረገች የተሰጠች ነው ይላሉ። وإن تصبهم سيئة አሁን ደግሞ መጥፎ ነገር ሲያገኛቸው ሲጨብጣቸው يقولوا ይላሉ هذه من عندك ይህች በአንተ ምክንያት የመጣችብን ነች ይላሉ። قل كل من عند الله ሁሉም ከአላህ ዘንድ ነው ብለህ በላቸው። فما لهؤلاء القوم ለነኚህ ህዝቦች ምን አላቸው? لا يكادون يفقهون حديثا لا يكادون የማይቀርቡበት يفقهون حديثا ንግግርን ሊረዱ የማይቀርቡበት ምን አላቸው እነኚህ ሰዎች ይላል። ما أصابك من حسنة ከመልካም ነገር የደረሰ فمن الله ከአላህ ዘንድ ነው እሱ። ከመልካም ነገር ቢያገኝህ ከአላህ ዘንድ ነው። وما أصابك من سيئة መጥፎ ነገር ደግሞ ቢገጥምህ فمن نفسك አለ። ይሄ ደግሞ ምንድነው? فبما كسبت أيديكم እንዳልነው ማብራሪያው አልፏል። وأرسلناك للناس رسولا ለሰዎችም መልእክተኛ አድርገን ላክንህ። وكفى بالله شهيدا ከምስክርነት በኩል በአላህ በቃ አንተ መልእክተኛ ለመሆንህ ይላል። አንተ መልእክተኛ ለመሆንህ ከምስክርነት በኩል በአላህ በቃ። ويقول الذين كفروا እንዳለው በሱረቱ ራዕድ ويقول الذين كفروا لست مرسلا እነኛ የካዱ ሰዎች ብለው ይላሉ لست مرسلا አንተ መልእክተኛ አይደለህም ብለው ይላሉ። قل كفى بالله شهيدا بيني قل كفى بالله شهيدا بيني وبينكم ብለህ በላቸው በአላህ በቃ شهيدا بيني وبينكم በእኔና በእናንተ መካከል ላለው ግንኙነት እናንተ ስህተት ላይ ስለመሆናችሁ እኔ ደግሞ ወደ እናንተ የተላኩ መልእክተኛ ለመሆኔ ከምስክርነት በኩል በአላህ በቃ ብለህ በላቸው ይላል። መን ዩጢዕ ረሱለ መልእክተኛውን የሚታዘዝ ካለ ፈቀድ አጣ አላህ በእርግጥ ያ ሰው አላህን ታዟል። ወመን ተወላ ወደ ኋላም ያፈገፈገ የተመለሰ ካለ መልእክተኛውን ከመታዘዝ ፈማ አርሰልናከ ዐለይሂም ሐፊዛ ፈማ አርሰልናከ አንተ መልእክተኛ ሆይ አንተን አላክንህም ዐለይሂም በእነኚህ ካንተ ትእዛዝ ባፈነገጡ ሰዎች ላይ ሐፊዛ ተጠባባቂ ተቆጣጣሪ አድርገን አላክንህም። ወየቁሉነ ብለው ይላሉ ጣዓቱን እንግዲያውስ ይላሉ ሙናፊቆች ናቸው። ጣዓቱን ከኛ የሚጠበቀው መልእክተኛውን መታዘዝ ነው እንታዘዛለን ይሉና ፈኢዛ በረዙ ሚን ዒንዲክ ፈኢዛ በረዙ አይ ኸረጁ ማለት ነው የወጡ ጊዜ ሚን ዒንዲከ ካንተ ዘንድ የወጡ ጊዜና በየተ ጣኢፈቱ ሚንሁም በየተ ማለት ያሴራሉ ደበረ ማለት ነው። በየተ ያሴራሉ ጣኢፈቱ ሚንሁም ከነርሱ የሆኑ ከፊል ጭፍሮች ገይረ ለዚ ተቁል አንተ ከምትለው ነገር ውጪ ማለት ነው። ይሄ ምንድነው? አንተ ከምትለው ውጪ አንተ ተናግረሃል። ያን ጊዜ ንግግርህን ትእዛዝህን ሲሰሙ ጣዓቱን ብለው ይወጡና ታዘናል እንግዲያውስ መታዘዝ እንጂ ከኛ ምን ይጠበቃል ብለው ይወጡና ካንተ ከወጡ በኋላ ደግሞ አንተ ከምትለው ነገር ውጪ እነሱ ያሴራሉ። ወላሁ የክቱቡ ማ ዩበይቱን እነሱ የሚያሴሩትን ነገር አላህ ይጽፋል። ፈአዕሪድ አንሁም ከነኚህ ከሙናፊቆች አንተ ራቅ። ወተወከል ዐለላህ በአላህም ላይ ተመካ። የተመካህ ጊዜ የነሱ ሴራ አይጎዳህም። ወከፋ ቢላሂ ወኪላ ይላል። ወከፋ ቢላሂ ወኪለን ከጠባቂ በኩል ከወኪል በኩል ማለት ነው። ወከፋ ቢላሂ ወኪለን ማለት ተዕተሚዱ ዐለይሂ ከመመኪያ በኩል አንተ ከምትመካበት ከምትደገፍበት በኩል በአላህ በቃ ይላል። ወኪል ማለት ሐፊዝ ማለት ነው፣ ጠባቂ፣ መካች፣ ተንከባካቢ የሚመኩበት ማለት ነው። አፈላ የተደበሩነ አልቁርአነ እነኚህ ሰዎች ለመሆኑ በቁርአን የካዱና ቁርአንን ያስተባበሉ አፈላ የተደበሩነ አልቁርአነ ቁርአንን አያስተነትኑምን? አያስተነትኑምን? ወለው ካነ ሚን ዒንዲ ገይሪላሂ ይሄ ቁርአን ወለው ካነ ቢሆን ሚን ዒንዲ ገይሪላሂ ከአላህ ውጭ ካለ አካል ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ ለወጀዱ ፊህ እኽቲላፈን ከሲራ፣ ለወጀዱ ፊህ በውስጡ ያገኙ ነበረ እኽቲላፈን ከሲራ ብዙ መናጋትን፣ መጣረስን፣ መጋጨትን ያገኙበት ነበረ። ለዚህ ቁርአን ከፊሉ ከፊሉን ያብራራል። እውቀት ካላነሰን በስተቀር የተጋጨ መስሎ አይታየንም። ስለዚህ እንደው ከላይ ከላይ ብቻ ጥልቅ የሆነ እውቀት የሌለው ሰው ሆኖ እዚህ ቦታ እንዲህ ይላል፣ እዚህ ቦታ አሳ ብሎ የመረዳት አቅምን ይጠይቃል እንጂ አላህ ነው ጀለ ወተዓላ እስቲ ተመራመሩ፣ ተደበሩ፣ አስተንትኑ፣ አስተውሉ ይላል። ከአላህ ባሻገር ከሆነ አካል ቢሆን ኖሮ ይህ ቁርአን ውስጡ መጣረስን ያገኙ ነበረ። አሁንስ መጣረስ የለውም። ወኢዛ ጃአሁም በመጣቸው ጊዜ አምሩን አንድ ነገር ሲመጣ ሲከሰት፣ ወኢዛ ጃአሁም አምሩን አንድ ነገር ሲከሰት በከተማይቱ በመዲና ሚነል አምኒ ሰላም ሲከሰት የሙእሚኖች መረጋጋት እንደገና ደግሞ ብልጽግና ሲመጣ ሰላም ሲሰፍን፣ አዊል ኸውፊ ወይ ደግሞ ስጋት የጠላት ማየል በሚከሰትበት ጊዜ አዛዑ ቢሂ ያንን ነገር ያጋንኑታል፣ ያናፍሱታል፣ ያዋስዱታል። አዛዑ ቢሂ ወለው ረዱሁ አንድ ነገር ሲከሰት እንዲያለ ፈተና ተከሰተ የሚባል ነገር ቢሰማ ወለው ረዱሁ ቢመልሱት ዜናውን ኢለ ረሱሊ ወደ መልእክተኛው ቢመልሱት ደግሞ ወኢላ ኡሊል አምሪ ሚንሁም ወኢላ ኡሊል አምሪ ሚንሁም ከነርሱ መካከል ከሙእሚኖች መካከል የነገር ባልተቤቶች ነገርን የሚፈቱ የሚሸመግሉ ጥልቅ እውቀት ያላቸው እንደገና የክስተት ትንታኔ ባለሙያዎች አዋቂ ጥልቅ እውቀት ያላቸው ሰዎች ዘንድ ቢያደርሱት ለዓሊመሁ الذين يستنبطونه ያንን ግራ ቀኙን አይተው ፊት ኋላውን አይተው የሚያውጣጡ ኢስቲንባጥ ይባላል። ከዚህም ከዚህም ከቁርአኑ ከሐዲሱ ከዚህ በፊት ካለ ክስተት ባላቸው ልምድ የሚያውጣጡ የሆኑ ሰዎች አሉ። ኢስቲንባጥ ይባላል። ለዓሊመሁ الذين يستنبطونه منهم ከነርሱ መካከል ከነገር ባልተቤቶች መካከል ከአዋቂዎች መካከል እነኛ የሚያውጣጡ ሰዎች ጉዳዩን ያውቁና ይፈቱት ነበረ። ወለውላ ፈድሉላሂ ዐለይኩም የአላህ ትሩፋት በእናንተ ላይ ባልነበረ፣ ወራህመቱሁ እዝነቱም በእናንተ ላይ ባልነበረ ለተበዕቱሙ ሸይጣነ ሸይጣንን ትከተሉ ነበረ ክትት ብላችሁ ኢላ ቀሊላ ትንሽ ጥቂታችሁ ሲቀር ሸይጣንን ትከተሉ ነበር ይላል። ሸይጣን ሁለት አይነት ነው። የጅን ሸይጣን አለ፣ የሰው ሸይጣን አለ። ወሬን የሚያናፍስ፣ ፈተናን የሚያናፍስ፣ ነገርን የሚያዋስድ፣ ሰውን የሚያጣላ፣ ፕሮፓጋንዳን የሚነዛ፣ ሰላምን የሚያደፈርስ ብዙ አለ ማለት ነው። ፈቃቲል ተጋደል ሙሐመድ ወይ ፊ ሰቢልላህ በአላህ መንገድ ላይ ተጋደል። ላ ቱከለፉ ኢላ ነፍሰክ ራስህን በማስገኘት እንጂ አትገደድም ይላል። ላ ቱከለፉ አንተ አትገደድም ኢላ ነፍሰከ ትግል በተደነገገ ጊዜ ራስህን ትግል ሜዳ በማስገኘት እንጂ ሰዎችን አስገድደህ አትነዳም። ልክ በኡሑድ ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ወደ 1000 የሚያህሉ ሰዎችን ይዘው ወጥተው 300 የሚያህሉ ሰዎች በተመለሱበት ጊዜ አላህ ፈማ ለኩም ፊል ሙናፊቂነ ፊአተይን እንደሚለው እንደርስበታለንና ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አላስገደዱም፣ በግድ ተመለሱ አላሉም። ለዚህ በፈቃቲል ፊ ሰቢልላህ አለ፣ በአላህ መንገድ ታገል፣ በአላህ መንገድ ታገል። ላ ቱከለፉ ኢላ ነፍሰክ ራስን በቦታው ማስገኘትን እንጂ አትገደድም። ወሐርድ ልሙእሚኒና ይላል። ሐረደ ማለት አነሳሳ ማለት ነው። ረገበ ማለት ነው። ወረግብ ልሙእሚኒነ ፊል ቂታል ወሐርድ ልሙእሚኒና ሙእሚኖችንም አነሳሳ አበረታታ ይላል። ወሐርድ ልሙእሚኒን ዓሰ ላሁ አላህ ይከጀላል አን የኩፈ ባእሰ አለዚነ ከፈሩ የነኛን የካዱ የሆኑ ሰዎችን ጥቃት በአስ ሊመክት ከናንተ አን የኩፈ ሊመክት ከናንተ ሊይዝ አላህ ይከጀላል።
ወላሁ አሸዱ ባእሰን በኃይል በኩል አላህ ብርቱ ነው። ወአሸዱ ተንኪለን በቅጣት በኩልም ማለት ነው። ተንኪል ማለት አይቀጡ ቅጣትን መቅጣት ነው። ከቅጣት በኩል አላህ ብርቱ ነው። ስለዚህም ከሃዲያንን ይቀጣል ይላል። ወመን የሽፈዕ ሸፋዓተን ሐሰነተን ሰዎችን ወደ እምነት በመምራት፣ ሰዎችን ወደ መልካም ስራ እንዲሳተፉ በመጋበዝ፣ ሰዎችን መልካም መንገድን በማመላከት በኩል መን የሽፈዕ የሚያማልድ የሚያዳርስ ካለ ሸፋዓተን ሐሰነተን መልካም ምልጃን፣ መልካም ማዳረስን፣ መልካም ሽምግልናን የሚሸመግል ካለ የኩን ለሁ ነሲቡ ሚንሃ ከተገኘው መልካም ነገር ለሱ እድል ይኖረዋል። ወመን የሽፈዕ ሸፋዓተን ሰይአተን እንደዚሁም ደግሞ ክፉ ነገርን ያዳረሰ፣ ወደ ክፉ ነገር ያዳረሰ፣ ለክፉ ነገር ያሸማገለ ሰበብ የሆነ ሰው ደግሞ የኩን ለሁ ከዛ ክፉ ነገር ተተግብሮ ከሚገኘው ኃጢአት ኪፍሉ ሚንሃ ከዛ ድርሻ ይኖረዋል። ወካነ አላሁ ዐላ ኩሊ ሸይኢን ሙቂታ፣ ወካነ አላሁ ዐላ ኩሊ ሸይኢን ሙቂታ ይላል። አላህም በሁሉ ነገር ላይ ምስክር ሆነ። ሙቂት ማለት ሸሂድ ማለት ነው። ምስክር ሆነ፣ ተቆጣጣሪ ሆነ ይላል። ወኢዛ ሑይቱም ቢተሕየቲን፣ ወኢዛ ሑይቱም የተከበራችሁ እንደሆነ የክብር ሰላምታ ቢቀርብላችሁ ቢተሕየቲን በክብር ሰላምታ ብትከበሩ ፈሐዩ ቢአሕሰነ ሚንሃ ከሷ በተሻለ መልኩ ሰዎችን ሰላም በሉ፣ አውሩዱሃ ወይ አምሳያዋን መልሱ ይላል። አንድ ሰው በነብዩ ሰለላሁ ዐለይሂ ወሰለም ዑመይር ኢብኑ ወሃብ የተባለ ሰው እሳቸውን ሊገድል መጥቶ በታሪኩ መጨረሻ የሚሰልም የሆነ አንድ ሙሽሪክ ነበረ። ከዛ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ዒምተ ሰባሐን አላቸው። ዒምተ ሰባሐን ማለት መልካም ንጋት ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ አብደለና አላሁ ቢተሕየቲን ኸይሪን ሚንሃ፣ አላህ ከዛች በተሻለ የማክበር ሰላምታ አላህ ቀይሮልናል። ወሂየ አሰላሙ አለይኩም ወራህመቱላሂ ወበረካቱ አሉት ማለት ነው። ለዚህ በሐዲስ የተረጋገጠ ነው። እና አንድ ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም በእናንተ ላይ ይስፈን የአላህ እዝነትና በረከቱ ብሎ ሲል 30 አጅር ይመዘገብለታል። ስለዚህ አንድ ሰው አሰላሙ አለይኩም ከተባለ ወአለይኩም ሰላም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ቢል ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ቢል ደግሞ እንዴት ነው ከሱ የተሻለ ቢባል አንድ የድምጽ ጮክታን ጨምሮ ሁለተኛ ፈገግታን አክሎ በዚህ ይበልጣል ማለት ነው። ፈገግታ ሲታከል ድምጽም ጮክ ሲል ማለት ነው። ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ወይ በአምሳያዋ መልሱ ዋጅብ ነው ማለት ነው። ፈርዱ ኪፋየቲን ይባላል። አንድ ሰው መጥቶ አሰላሙ አለይኩም ካለ በጀማዓ ያሉ ሰዎች ያን ጊዜ ከነሱ መካከል አንድ ሰው አለይኩም ሰላም ካለ ይወርዳል። አለበለዛ ሰላምታን ባይመልሱለት ወንጀለኞች ይሆናሉ። እንደገና ተቀምጦ ያለ ሰው ካለ የሚረማመድ ወይ ባጠገቡ የሚያልፍ ሰው ነው ሰላም ማለት ያለበት። ቁጭ ያለ ሰው የሚያልፍን ሰው ሳይሆን የሚያልፈው ነው ቁጭ ያለውን ሰላም ማለት ያለበት። የቆመና የተቀመጠ ከሆነ ደግሞ አዲስ የሚገባ የቆመ በተቀመጠ ሰው ላይ ሰላም ይላል ማለት ነው። ያ ሰው ደግሞ ሰላምታን ይመልስለታል። አውሩዱሃ ኢነላሃ ካነ ዐላ ኩሊ ሸይኢን ሐሲባ፣ እነሆ አላህ በሁሉ ነገር ላይ ተቆጣጣሪ ሆነ ይላል። አላሁ አላህ ማለት ላ ኢላሃ ኢላ ሁዋ ከሱ ባሻገር ሌላ አምላክ የሌለ የሆነው ነው አላህ ማለት። ለየጅመዐነኩም ይሰበስባችኋል፣ ለየጅመዐነኩም ይሰበስባችኋል አላህ ኢላ የውሚል ቂያመቲ ለፍርዱ ዕለት ይሰበስባችኋል አላህ ላ ረይበ ፊህ በዛ ለመምጣቱ ጥርጥር የሌለበት ለሆነው ቀን አላህ ይሰበስባችኋል። ወመን አስደቁ ሚነላሂ ሐዲሳ ከንግግር በኩልም ከአላህ የበለጠ እውነተኛ ማን አለ? አላህ እቀሰቅሳችኋለሁ ብሏል ተብሎ የሚቀር ነገር አይደለም። አላህ በማናቸውም ነገር ላይ ቻይ ነው።